በግልህ ኃላፊነት መውሰድ አለብህ። ሁኔታዎችን፣ ወቅቶችን ወይም ነፋሱን መለወጥ አትችልም። ራስህን ግን መለወጥ ትችላለህ። በአሁኑ ጊዜ በጣም ከተስፋፉ ባህላዊ እምነቶች አንዱ ለታላቅ ሕይወት ታጭተናል የሚል ነው። ስለተፈጠርን ብቻ እንደምንም የሆነ ሰው ሕይወታችንን በማያቋርጥ ደስታ ሊሞላ፣ አስደሳች ስራ አማራጭ ሊሰጠን፣ ለቤተሰብ የምንሰጠውን ጊዜ ሊያበዛልንና ፍጹም የሆኑ ግንኙነቶች እንዲኖሩን ለማድረግ ኃላፊነት አለበት የሚል ነው። እውነታውና ይህም መጽሐፍ ሙሉ በሙሉ መሰረት ያደረገው ሐቅ ግን አንተ ስለምትፈልገው ሕይወት ኃላፊነት ያለበት አንድ ሰው ብቻ እንደሆነ ነው። ያም ሰው አንተ ነህ። ስኬታማ መሆን ከፈለግ በሕይወት ለሚያጋጥሙ ነገሮች ሁሉ 100% ኃላፊነት መውሰድ አለብህ። ይህም የደረስክበት ከፍተኛ ደረጃ፣ ያገኘኸውን ውጤት፣ የግንኙነትህን ጥራት፣ የጤናህን ሁኔታና አካላዊ ብቃትህን፣ የገቢ መጠንህን፣ ዕዳዎችህን፣ ስሜትህን እንዲሁም ሁሉን ነገር ያጠቃልላል። አውቃለሁ ቀላል አይደለም። በእርግጥ ብዙዎቻችን ለምንወዳቸው የህይወታችን ክፍሎች ከራሳችን ውጭ ያለን አካል መውቀስ ለምደናል። ወላጆቻችን፣ አለቆቻችን፣ ጓደኞቻችን፣ የሥራ ባልደረቦቻችንን፣ ደንበኞቻችንን፣ ባለቤቶቻችንንና የአየር ሁኔታውን፣ ኢኮኖሚውን፣ የገንዘብ እጥረታችንን እንዲሁም ልንወቅስ የምንችለውን የትኛውንም ሰው ሆነ ሁኔታ እንወቅሳለን። ትክክለኛው ችግር የት እንደሆነ ማየት አንፈልግም። ችግሩ ግን ራሳችን ነን። በምሽት በእግሩ እየተንሸራሸረ ሳለ በጉልበቱ ተንበርክኮ ከመንገድ መብራት ስር የሆነ ነገር ከሚፈልግ አንድ ሰው ጋር ስለተገናኘ ሰው አንድ አስገራሚ ታሪክ አለ። እየሄደ የነበረው ሰው ሌላኛው ሰው ምን እየፈለገ እንደሆነ ይጠይቀዋል። ሰውየውም የጠፋበትን ቁልፍ እየፈለገ መሆኑን ይመልስለታል። መንገደኛውም ሊረዳው በመፈለግ በጉልበቱ ተንበርክኮ ቁልፉን ያፋልገው ጀመር። ፍሬ ከሌለው የአንድ ሰዓት ፍለጋ በኋላ ሁሉም ቦታ ፈልገነው ግን አላገኘነውም፣ እርግጠኛ ነህ እዚህ ነው የጣልከው አለው። ሌላኛው ሰው መለሰ፣ አይ እቤት ነው የጣልኩት፣ ነገር ግን እቤት ማብራቱ በደንብ ስለማያሳይ ነው። የምትፈልገውን አይነት ህይወትና ውጤት ለምን መፍጠር እንዳልቻልክ መልሱን ከራስ ውጭ አትፈልግ። የምትመራውን ህይወትም ሆነ ያገኘሃቸውን ውጤቶች የፈጠርካቸው አንተ ነህ። አንተ፣ ሌላ ማንም አይደለም። በህይወት ትልቅ ስኬት እንድታገኝ ለአንተ በጣም አስፈላጊ የምትላቸውን ነገሮች ለማግኘት ለህይወትህ 100% ኃላፊነት መውሰድ ይኖርብሃል። 100% ኃላፊነት ከመውሰድ ያነሰ የትኛውም ነገር ምንም አይሰራልህም። ሰበቦችህን ሁሉ መተው አለብህ። 99% የሚሆኑት ውድቀቶች የሚመጡት ሰበብ የመፍጠር ልማድ ባላቸው ሰዎች ነው። የምትመኘውን አይነት ህይወት መፍጠር ከፈለግ ለህይወትህ 100% ኃላፊነት መውሰድ ይኖርብሃል። ያ ማለት ሰበቦችህን ሁሉ፣ የተጠቂነት ታሪኮችህን ሁሉ፣ ያልቻልክባቸውን ምክንያቶች ሁሉ፣ እስካሁን ያልተነሳህባቸውን ምክንያቶች ሁሉ፣ ውጫዊ ሁኔታዎችን ሁሉ መውቀስህን መተው ማለት ነው። ሁሉንም ለዘላለም መተው አለብህ። ሁልጊዜም ልታደርገው ልታሳካውና የሚፈለገውን ውጤት ለማምጣት ኃይል የምታገኝበትን ቦታ መያዝ አለብህ። ታዲያ በማንኛውም ምክንያት የልማድ ማነስ በለው፣ የእውቀት ማጣት ወይም የፍርሃት ወይም ደግሞ ትክክል የመሆን ፍላጎት ወይም አስተማማኝነት እንዲሰማህ በመፈለግ ያንን ኃይል አለመለማመድን ምርጫ ልታደርገው አይገባም። ያለፈው አልፏል። አስፈላጊው ነገር ከአሁን ጀምሮ የወደፊቱን መምረጥ ነው። እውነት ነው፣ ምርጫ ነው። አንተ ላይ ለሆነውም ላልሆነውም ነገር ሁሉ 100% ኃላፊነት ለመውሰድ መምረጥ አለብህ። የሆነ ነገር እንደታቀደ ሳይሆን ሲቀር እንዴት ያንን ፈጠርኩ? ምን እያሰብኩ ነበር? እምነቶቼ ምን ነበሩ? ያልኩትና ያላልኩት ምን ነበር? ያንን ውጤት ለማግኘት ምን ሰራው ወይም አልሰራሁም? በሚቀጥለው ጊዜ የሚፈለገውን አይነት ውጤት ለማግኘት በተለየ መንገድ መስራት የሚያስፈልገኝ ምንድን ነው ብለህ ራስህን ትጠይቃለህ። ድርጊት ሲደመር ምላሽ ይሆናል ውጤት።
መሰረታዊ ሐሳቡ በህይወት ውስጥ የምታገኘው የትኛውም ውጤት፣ ስኬትም ይሁን ውድቀት፣ ሀብትም ይሁን ድህነት ወይም በሽታ፣ መቀራረብ ይሁን መራራቅ፣ ሐሴት ይሁን ተስፋ መቁረጥ፣ ከዚህ ቀደም ለነበረ ድርጊት ወይም ድርጊቶች የመለስክበት መንገድ ውጤት ነው። አሁን ያገኘሃቸው ውጤቶች ካልወደድካቸው ማድረግ የምትችለው ሁለት መሰረታዊ ምርጫዎች አሉ። አንደኛው ውጤት በማጣት ድርጊቱን ትወቅሳለህ። በሌላ አነጋገር ኢኮኖሚውን፣ የአየር ሁኔታውን፣ የገንዘብ እጥረቱን፣ አለመማርህን፣ የዘር መድሎ መኖርን፣ የጾታ ተጽዕኖን፣ አሁን ያለውን የአስተዳደር ሁኔታ፣ ሚስትህን ወይም ባልሽን፣ የአለቃህን አመለካከት፣ የድጋፍ አለመኖር፣ የፖለቲካውን ሁኔታ ወዘተ መውቀስ ትችላለህ። እነዚህ ሁሉ ሁኔታዎች የሚከሰቱ ለመሆናቸው ምንም ጥርጥር የለውም። ነገር ግን እነዚህ ሁኔታዎች ህይወታችንን የሚወስኑ ጉዳዮች ቢሆኑ ኖሮ ማንም ስኬታማ አይሆንም ነበር። ብዙ ሰዎች እነዚህን እንቅፋት የሚሆኑባቸውን ሁኔታዎች ያሸንፋሉ። እኛ አይቻልም ብለን ተስፋ የምንቆርጥባቸውን ምክንያቶች ተቋቁመው ስኬታማ የሆኑ በመቶዎች የሚቆጠሩ ሰዎች አሉ። ብዙ ሰዎች እነዚህን እንቅፋት የሚሆኑባቸውን ሁኔታዎች ያሸንፋሉ። ስለዚህ የሚገድብ እንቅፋት የሆነብህ ነገሮች አይደሉም፣ የሚያስቆሙ ውጫዊ ነገሮችና ሁኔታዎችም አይደሉም። አንተ ራስህ ነህ። የምናስቆመው ራሳችንን ነው። እንቅፋት የሆነብን እምነቶቻችንና በሽንፈት ባህሪያት ውስጥ መውደቃችን ናቸው ብለን እናስባለን። ራሳችንን ጥፋት ላይ የሚያደርሱ እንደ መጠጣትና ማጨስ የመሳሰሉ ልማዶቻችንን በቂ ባልሆኑ ምክንያቶች እንከላከላለን። ጠቃሚ የሆኑ ግብረ መልሶችን ችላ እንላለን። ያለማቋረጥ አዳዲስ ክህሎቶች ከመማርና ራሳችንን ከማስተማር እንቀራለን። ለህይወታችን አስፈላጊ ባልሆኑ ጉዳዮች ጊዜያችንን እናጠፋለን። በማይረባ አሉባልታ እንያዛለን። ጤናማ ያልሆነ ምግብ እንበላለን። የሰውነት እንቅስቃሴ አናደርግም። ከምናገኘው በላይ ገንዘብ እናጠፋለን። ለወደፊት አናስቀምጥም። ጠቃሚ ክርክሮችን እንሸሻለን። እውነት አንናገርም። የምንፈልገውን አንጠይቅም። ከዚያ ደግሞ ህይወታችን ለምን እንደማይሰራ እንገረማለን። በነገራችን ላይ ብዙ ሰዎች የሚያደርጉት ይህን ነው። በሚፈልጉት መንገድ ላልሄዱላቸው ነገሮች በሙሉ ወቀሳውን ውጪ ባሉ ድርጊቶችና ሁኔታዎች ላይ ያደርጋሉ። ለሁሉም ነገሮች ሰበብ አላቸው። ሁለተኛ፣ የምትፈልገውን ውጤት እስክታገኝ ድረስ ለድርጊቶች ነገሮቹ ባሉበት ሆነው የምትሰጠውን ምላሽ መለወጥ ትችላለህ። አስተሳሰብህን፣ ግንኙነትህን፣ በጭንቅላት ውስጥ የያዝከውን ስዕል መለወጥ ትችላለህ። እንዲሁም ባህሪህንና የምትሰራቸውን ነገሮች መለወጥ ትችላለህ። አንተ ልትቆጣጠራቸው የምትችላቸው ነገሮች እነዚህ ብቻ ናቸው። ነገር ግን ብዙዎቻችን በልማዶቻችን ስለምንነዳ ባህሪያችንን በጭራሽ አንለውጥም። ስለዚህ ለትዳር አጋሮቻችን፣ ለልጆቻችን፣ ለስራ ባልደረቦቻችን፣ ለደንበኞቻችን፣ ለተማሪዎቻችንና ለዓለም ሁሉ በራሳችን ሁኔታ ላይ የሚወሰኑ መልሶች በመስጠት እንጠመዳለን። እኛ ከኛ ቁጥጥር ውጭ የምንሰራ የሁኔታዎች ክስተት ጥቅል ነን። ሐሳቦችህን፣ ምስሎችህን፣ ህልሞችህንና ባህሪያቶችህን እንደገና መቆጣጠር መቻል አለብህ። የምታስበው፣ የምትለውና የምትሰራው ነገር ሁሉ ሆነ ብለህና ከዓላማ፣ ከእምነት፣ ከግብ ጋር የተስማማ መሆን ያስፈልገዋል። ዛሬ የምታልፍበት ነገር ሁሉ የትናንት ምርጫ ውጤት ነው። በሕይወት የምታልፍባቸው ነገሮች ሁሉ ውስጣዊም ይሁን ውጫዊ ለቀደመው ድርጊት የሰጠኸው ምላሽ ውጤት ነው። ይህንን በምሳሌ እንመልከት። ድርጊት 400 ብር ጉርሻ ተሰጠ። ምላሽ ከተማ ሄደ በአንድ ምሽት አጠፋኸው። ውጤት አሁን ላይ ምንም ብር የለህም። ድርጊት 400 ብር ጉርሻ ተሰጠ። ምላሽ የባንክ ሂሳብ ላይ ጨመርከው። ውጤት የገንዘብ መጠን ጨመረ። በሕይወት ልትቆጣጠራቸው የምትችላቸው ሶስት ነገሮች ብቻ አሉ። የምታስባቸውን ሐሳቦች፣ በአእምሮ የምትስላቸውን ምስሎች፣ የምትወስዳቸውን እርምጃዎች ወይም ባህሪህን። እነዚህን ሶስት ነገሮች የምትጠቀምበት ሁኔታ የምታልፍባቸውን ነገሮችና ሁኔታዎች ሁሉ ይወስናል። የምታገኘውን ውጤት ወይም ልምምድህን ካልወደድከው ምላሽህን መለወጥ ግድ ነው። አሉታዊ አስተሳሰቦችህን ወደ አዎንታዊ ቀይር። የምትመኘውን ቀይር። ልማዶችህን ቀይር። የምታነበውን ቀይር።
ጓደኞችህን ቀይር። የምትናገርበትን መንገድ ቀይር። ሁልጊዜ የምትሰራውን መስራት ከቀጠልክ ሁልጊዜ የምታገኘውን ማግኘትህን ትቀጥላለህ። በተለመደ ባህሪ በመቀጠል የተለየ ውጤት ማግኘት የማይታሰብ ነው። የአልኮል ሱሰኛ ከሆንክና መጠጣት ከቀጠልክ ሕይወትህ በምንም መንገድ አይሻሻልም። ልክ እንደዚያው አሁን ባለህ ባህሪ ከቀጠልክ ሕይወትህ በምንም መንገድ አይሻሻልም። ምላሾችን የቀየርክ ቀን ሕይወትህ የተሻለ ሊሆን የሚጀምርበት ቀን ነው። አሁን የምትሰራው ስራ በሕይወት የምትፈልገውን ብዙና የተሻለ ውጤት አስገኝቶልህ ከሆነ ብዙና የተሻለ ነገር መታየት ጀምሯል ማለት ነው። የምትፈልገው የተለየ ነገር ከሆነ ግን የተለየ ነገር መስራት ይኖርብሃል። መውቀስ ማቆም አለብህ። ወቀሳ ሁልጊዜ ማጥፋት ነው። ምንም አይነት ጥፋት ሌላ ሰው ላይ ብታገኝና ምንም ያህል ብትወቅሰው ወቀሳው አንተን አይቀይርህም። ስኬት ላለማግኘት የሆነን ሰው ወይም የሆነን ነገር መውቀስህን እስከቀጠልክ ድረስ ስኬታማ አትሆንም። አሸናፊ መሆን ከፈለክ ለእውነቱ እውቅና መስጠት አለብህ። እርምጃውን የጀመርከው፣ ሐሳቡን ያሰብከው፣ ስሜቱን የፈጠርከው፣ አሁን ያለህበትን ቦታ እንድትሆን የመረጥከው አንተ ነህ። የማይስማማህን ምግብ የበላኸው አንተ ነህ። አይሆንም ያላልከው አንተ ነህ። ስራውን የተቀበልከው አንተ ነህ። ስራው ላይ የቆየኸው አንተ ነህ። ልታምናቸው የመረጥከው አንተ ነህ። ስሜትህን ችላ ያልከው አንተ ነህ። ህልምህን የተውከው አንተ ነህ። የገዛኸው አንተ ነህ። ያልተንከባከብከው አንተ ነህ። ብቻህን ለመስራት የወሰንከው አንተ ነህ። ያመንከው አንተ ነህ። እሺ ያልካቸው አንተ ነህ። ባጭሩ ሐሳቡን አሰብክ፣ ስሜቱን ፈጠርክ፣ ምርጫ አደረግክ፣ ቃላቶቹን ተናገርክ። ለዚያ ነው አሁን ያለህበት ላይ ያለኸው። ማማረር ማቆም አለብህ። ኳሱ ስለሚነጥርበት መንገድ የሚያማርር ሰው ኳሱን የጣለው ሰው ራሱ ሊሆን ይችላል። እስቲ ስለማማረር እንመልከት። ስለሆነ ሰው ወይም ስለሆነ ነገር ለማማረር ያ ነገር እንዳለ ማመን አለብህ። የሆነ ነገር ለመፈጠሩ ኃላፊነት ለመውሰድ ፈቃደኛ ለመሆን ያልመረጥክበት መነሻ ነጥብ ሊኖር ይገባል። እስቲ ያንን በቅርበት እንመልከት። የተሻለ ነገር ለምሳሌ ብዙ ገንዘብ፣ ትልቅ ቤት፣ የሚያረካ ስራ፣ ብዙ ደስታ፣ ተፈቃሪ የትዳር አጋር ሊኖር መቻሉን የማታምን ከሆነ ማማረር አትችልም። ስለዚህ የሆነ የተሻለ ነገር ምስል አለ ቢኖር እንደምትመርጥ ታውቃለህ፣ ግን ያንን ለመፍጠር የሚጠይቀውን ነገር ለማድረግ ፈቃደኛ አይደለም። አስብ፣ ሰዎች የሚያማርሩት የሆነ ነገር ሊያደርጉበት ስለሚችሉት ነገር ብቻ ነው። ስልጣን በሌለን ነገሮች ላይ አናማርርም። ሰዎች ስለ መሬት ስበት ሲያማርሩ ሰምተህ ታውቃለህ? በጭራሽ። በእድሜ ምክንያት አጎንብሶ የሚሄድ ሽማግሌ ስለ መሬት ስበት ሲያማርር ሰምተህ ታውቃለህ? በፍጹም አታውቅ። ግን ለምንድን ነው? የመሬት ስበት ባይኖር ኖሮ እኮ ሰዎች ከደረጃ ላይ አይወድቁም፣ አውሮፕላኖች ከሰማይ ላይ አይወድቁም ነበር። ግን ማንም ስለ መሬት ስበት አያማርርም። ምክንያቱም የመሬት ስበት አለ። በቃ ማንም ስለ መሬት ስበት ምንም ማድረግ አይችልም። ስለዚህ ተቀብለነዋል። ማማረር እንደማይለውጠው እናውቃለን። ስለዚህ አናማርርም። እንደዚህ በመሆኑ የመሬት ስበትን ለጥቅማችን እናውለዋለን። ውሃ እንዲያመጣልን በተራራ ወደ ታች የውሃ መውረጃ ቦይ እንሰራለን። ቆሻሻዎችን እንዲያስወግድ ደግሞ ቧንቧ እንጠቀማለን። እንደውም ደስ የሚለው ነገር በመሬት ስበት እንጫወታለን፣ ደስ እንሰኝበታለን። የበረዶ ላይ ሸርተቴ፣ ዝላይ፣ ዲስክ ውርወራ፣ የቅርጫት ኳስ፣ ቤዝቦልና ጎልፍ እንጫወታለን። እነዚህ ሁሉም የመሬት ስበት ያስፈልጋቸዋል። የምናማርርባቸው ሁኔታዎች በተፈጥሯቸው ልንለውጣቸው የምንችላቸው ነገር ግን ላለመለወጥ የመረጥናቸው ነገሮች ናቸው። የተሻለ ስራ፣ ብዙ ገንዘብ መስራት፣ አፍቃሪ አጋር ማግኘት፣ በሚያምር ቤት መኖር፣ ጤናማ ምግብ መብላት ትችላለህ። ነገር ግን እነዚህ ነገሮች ሁሉ ያንተን መለወጥ ይጠይቃሉ። ለአቻ ግፊት እምቢ በል። አቋርጥና የተሻለ ስራ ፈልግ። በትጋት ለመስራት ጊዜ ውሰድ። የደመነፍስ ስሜቶችህን እመን። ህልምህን ለመከተል ተመልሰህ ትምህርት ቤት ግባ። ንብረቶችህን ተንከባከብ። ለመርዳት ተንቀሳቀስ። ሌሎች እንዲረዱ ጠይቅ። ራስን የማሳደግ ትምህርት ውሰድ።
ግን እነዚህ ነገሮች ለምን ዝም ብለህ አትሰራም? ምክንያቱም አደጋ ስላለው ነው። ስራ መቀጠር ያለመቻል፣ ለብቻ የመቅረት ወይም መቀለጃ የመሆንና በሌሎች የመገመት አደጋ ትቀምሳለህ። የመውደቅ፣ የመጠላት ወይም ስህተት የመስራት አደጋ ትጋብዛለህ። የእናትህ፣ የጎረቤቶች ወይም የትዳር አጋር የወቀሳ አደጋ ትቀምሳለህ። ለውጥ ማድረግ ጥረት፣ ገንዘብና ጊዜ ሊወስድ ይችላል። የማይመች፣ አስቸጋሪ ወይም ግራ የሚያጋባ ሊሆን ይችላል። ስለዚህ እነዚህን ሁሉ የማይመቹ ስሜቶችና ልምዶችን ለመሸሽ ዝም ብለህ ቁጭ ብለህ ታማርራለህ። ቀደም ብዬ እንደገለጽኩት ማማረር ማለት የምትመርጠው የሆነ የተሻለ ነገር ኖሮ አንተ ግን ያንን ለመፍጠር ያለውን አደጋ ለመጋፈጥ ፈቃደኛ አለመሆን ነው። ያለህ ምርጫ ወይ ያለህበት ቦታ ለመቆም መርጠህ የምርጫህን ኃላፊነት መውሰድና ማማረር ማቆም፣ ወይም ያለህበት ቦታ ላይ ለመቆም መርጠህ የምርጫህን ኃላፊነት መውሰድና ማማረር ማቆም፣ ወይም ህይወትህን ልክ እንደምትፈልገው አድርገህ ለመፍጠር የሚጠየቀውን አደጋ መጋፈጥ ነው። አሁን ካለህበት መሆን ወደምትፈልግበት ለመድረስ ያንን ኃላፊነት መውሰድ ይገባሃል። ስለዚህ ማማረር ለማቆም፣ ከሚያማርሩ ሰዎች ጋር ጊዜ ላለማጥፋትና የምታልመውን አይነት ህይወት ለመፍጠር ዛሬውኑ ወስን።